በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 20 በዚች ቀንም ታላቅና ክብር የሆነ የሰራዊት አለቃ ቅዱስ ቴዎድሮስ በሰማዕትነት ሞተ። የዚህ ቅዱስ አባት ስሙ ዮሐንስ ይባል ነበር። እርሱም ከላይኛው ግብጽ ሰጥብ ከምትባል መንደር ነበር። ወደ አንጾኪያ ከተማ ከሰራዊቱ ጋር ወሰዱትና በዚያ ኑሮ ከዚያች ከተማ መኮንኖችም የአንዱን ልጅ አገባ። እርሷም ጣዖትን ታመልክ ነበር። ባሏ ዮሐንስ የሚያመልከው ግን አታውቅም ነበረ። ከዚያ በኋላ ይህን ቅዱስ ቴዎድሮስን በወለዱት ጊዜ እናቱ ወደ ጣዖቷ ቀርባ አምልኮቷን ልታስተምረው ፈለገች። አባቱ ግን አስተዋው። ስለዚህም ተቆጣች። ባሏ ዮሐንስ አባረረችው። ሕፃኑ ቴዎድሮስንም በእናቱ ዘንድ ቀረ። አባቱ ዮሐንስ ልጄ ቴዎድሮስን ወደ እውነተኛ መንገድ ይመራው ዘንድ ወደ እግዚአብሔር ይጸልይና ይማለድ ነበር። ሕፃኑ ቴዎድሮስም ባደገ ጊዜ ጥበብን ተማረ። ጌታችን ልቡን ብሩህ አደረገለት። ስሙ አውላኪስ ወደሚባል ኢጶስቆጶስ ሂዶ የክርስትና ጥምቀትን ተጠመቀ። እናቱም ታላቅ ሐዘንን አዘነች። ከዚያ በኋላ ስለ አባቱ በሕይወት እንዳለ ወይም እንደሌለ ጠየቀ። ከአገልጋዮቹ አንዱ የአባቱን ስራ በስውር ነገረው። ቅዱስ ቴዎድሮስም ጎለመሰ፣ እጅግ ብርቱ ሆነ። ንጉሱ የሰራዊት አለቃ አድርጎ ሾመው። የፋርስ ሰዎችም ሊወጋቸው በወጣ ጊዜ ይሄ ቅዱስ ቴዎድሮስ በረታ። የፋርስ ንጉሱንም ልጅ ይዞ ማረከው። ከእርሱ ጋር ምስራቃዊ ቴዎድሮስ ነበረ። የፋርስንም ሰራዊት አሳደዳቸው። ከጥቂት ወራቶች በኋላ የፋርስና የበርበራ ሰዎችም በሮማውያን ላይ ተነሱ። ብዙ ከተሞችንም አጠፋ። ዲዮቅልጥያኖስ በሰማ ጊዜ እጅግ ፈራ። ቴዎድሮስንም ጠርቶ ምን እናድርግ? ሰራዊትህን ሁሉ የጦር መሳሪያንም ሁሉ ይዘህ ወደ ሰልፍ ውጣ አለው። ቅዱስ ቴዎድሮስም እንዲህ ብሎ መለሰለት፣ አንተ የጦር መሳሪያን ወስደህ ለአሽከሮች ስጣቸው። እኔ ክብር ይገባውና በፈጣሪ ኢየሱስ ክርስቶስ እርዳታ እተማመናለሁና የጦር መሳሪያ አልሻም። እኔም ብቻዬን ወደ ጦርነቱ ሄዳለሁ። ከወታደሮቹም አንድስ እንኳ ከእኔ ጋር አልወስድም። በእጄ ውስጥ ያለ ይሄ ጦር የተቀመጥኩበት ፈረስ ይበቃኛል። ከእኔ ጋር የሚወጣ ፈጣሪ እርሱ ይረዳኛልና። ንጉሱም እነሆ ጠላቶቻችን ወደኛ ቀርበዋልና የወደድከውን አድርግ አለው። በማግስቱ ቅዱስ ቴዎድሮስም ወደ ሰልፍ ወጣ። ንጉሱ የበርበራ ሰዎችም ተወጋቸው ዘንድ ምን ኃይል አለህ? እነርሱ ብዙ ወገኖች ናቸውና አለው። ቅዱሱም ለንጉሱ እንዲህ ብሎ መለሰለት፣ አንተ ከሰራዊትህ ጋር በዚህ ቁም፣ እኔም ወደ እነርሱ ብቻዬን ሄዳለሁ። በእነርሱ ላይ የማደርሰውን ታያለህ። እኔ በእግዚአብሔር ኃይል እንደማጠፋቸው አውቃለሁና ከእነርሱ አንዱስ እንኳ ወደ ቤቱ አይመለስም። ንጉሱም አደነቀ፣ ከእርሱ ጋር ያሉትንም አደነቁ። ከዚያ በኋላ ቅዱስ ቴዎድሮስ ወደ ጦርነቱ ብቻውን ሄደ። ንጉሱም ከእርሱ ሩቅ በሆነ ቦታ ተወው። ወደ በርበራ ሰዎች ደርሶ ተዋጋቸውና ወይስ ትዋጋላችሁን ወይስ በሰላም ወደ ሀገራችሁ ትመለሳላችሁ? አላቸው። እነርሱም ከአንተ በቀር ለሰልፍ የመጣ አናይምና ከማን ጋር እንዋጋለን አሉት። እርሱም ማንም ከእኔ ጋር እንዲመጣ አልሻም፣ እኔ ብቻዬን በፈጣሪ ኃይል አጠፋችኋለሁ አላቸው። ምናልባት ውሻ ልታባረር መጥተህ ይሆን? ከፈቀደ ግን ወደ አንተ ይመጣ ዘንድ ከእኛ ውስጥ አንዱን ምረጥና ሁለታችሁ ተጋጠሙን አሉት። ያን ጊዜ ቅዱስ ቴዎድሮስ ከፈረሱ ላይ ወረደና ፊቱን ወደ ምስራቅ መልሶ እንዲህ እያለ ጸለየ። ጣዖታትን እስካጠፋቸውና የባቢሎንንም ከተማ ዘንዶ እስክገለው ድረስ ነብዩ ዳንኤልን ያጸና ጌታዬ አምላኬ ሆይ እንዲሁም ዛሬ ከኔ ጋር ሁን፣ በረድኤትም አጽናኝ። አብ ወልድ መንፈስ ቅዱስ ሆይ ምስጋና ይገባሃል ለዘላለሙ አሜን። ጸሎቱንም በፈጸመ ጊዜ ጦሩን አንስቶ በላዩ በመስቀል ምልክት አማተበበት።
በፈረሱ ላይም ተቀምጦ በበርበራ ሰዎች ላይ እንዲህ እያለ ጮኸ። እንዋጋ ዘንድ ወደ እኔ ኑ፣ ክብር ይገባውና ለእግዚአብሔር ኢየሱስ ክርስቶስ እኔ ባሪያው ነኝ። እንዲሁም እያለ በመካከላቸው ገብቶ የበርበራ ሰዎችን አጠፋቸው። ከእነርሱም ፈረሰኛንም ሆነ እግረኛን ምንም አላስቀረም። የመኳንንቶቹም ቸብቸቦ ቆርጦ ወደ ንጉሱ አቀረበ። ንጉሱ ተቀበለው፣ ሰራዊቱም ሁሉ ሰገዱለት። የአንጾኪያ ከተማ ሰዎች ሁሉ ወጥተውም የበርበራን አገር ማረኩ። አውኪስጦስ የሚባል አገርም ሰዎች የሚያመልኩት ታላቅ ዘንዶ ነበር። ይበላቸውም ዘንድ በየዕለቱ ሁለት ሁለት ሰዎችን ይሰጡት ነበር። ሁለት ልጆች ያሏት አንዲት ክርስቲያንም መበለት ነበረች። እንዲበላቸውም ልጃቸው ወስደው ለዘንዶ አቀረበችው። በዚያን ጊዜ ቅዱስ ቴዎድሮስ ወደዚያ አገር ደረሰ። ያቺ መበለትም በፊቱ ቆመች። ልጆችን ወስደው እንዲበላቸው ለዘንዶ እንዳቀረቧቸው በእርሱ ላይ የሆነው ሁሉ አልቅሳ ነገረችው። ክርስቲያን እንደሆነችም ባወቀ ጊዜ በልቡ ይችን ሴት በድለዋታል፣ እግዚአብሔርም ይበቀልላታል አለ። ወዲያውንም ከፈረሱ ወረደና ፊቱን ወደ ምስራቅ መልሶ ጸለየ። ከዚያ በኋላ ወደ ዘንዶው ቀረበ። የከተማ ሰዎችም ሁሉ ወደ እርሱ ይመለከቱ ነበር። በጦሩ ወግቶ ያንን ዘንዶ ገደለው። እርዝመቱ 24 ክንድ ሆነ። የመበለቷንም ልጅ አዳናቸው። ከዚያ በኋላ አባቱ ይፈልገው ዘንድ ወደ ላይኛው ግብጽ ሄደ። አባቱንም አገኘው። አባቱ ልጄ እንደሆነ በምልክቶች አወቀው። ቅዱሱ አባትም እስካረፈ ድረስ በዚያ ኖረ። ከዚያ በኋላ ወደ አንጾኪያ ከተማ ተመለሰ። ንጉሥ ዲዮቅልጥያኖስ ክብር ይገባውና ክርስቶስን እንደከዳና ጣዖትን እንዳመለከ ክርስቲያኖችም ሲያሰቃዩአቸው አገኛቸው። ከዚያ አስቀድሞ የከተማ ሰዎች የሚያመልኩት ዘንዶ እርሱ እንደገደለው የአውግስጢኖስም አገር ሰዎች ወደ ንጉሱ ከሰውት ነበርና ስለዚህ ንጉስ ልኮ አስቀረበው። ቅዱስ ቴዎድሮስም ወደ ንጉሱ በቀረበ ጊዜ ንጉሱን እንዲህ ብሎ ዘለፈው። አንተ የክፉ ስራ ሁሉ መገኛ የሆንክ፣ ሰማይና ምድርን የፈጠረ የክብር ባለቤት ትተህ የረከሱ ጣዖታትን ያመለክ የኃጢአት ልጅ ሆይ ወዮልህ! እግዚአብሔር ፈጥኖ መንግስትህን ያጠፋታል። በዚያ ጊዜ ንጉሱ ተቆጥቶ ከመሬት ላይ ጥሎ ይገርፉት ዘንድ ወታደሮችን አዘዛቸው። ይህንንም አደረጉበት። ደሙም እንደ ውሃ ፈሰሰ። እጆቹንና እግሮቹንም ከግድግዳ ጋር ቸነከሩት። በስቃይ ውስጥ ሳለ ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ሚካኤል ወደ እርሱ ወረደ፣ እንዲህ አለው፦ ጽና፣ እነሆ የገድልህ ፍጻሜ ቀርቧል። ስጋ በውስጡ የሚኖሩበት ቦታ ድንቆችና ተአምራቶች ይገለጣሉ። እነሆ ክብር ይገባውና ጌታችን ኢየሱስ ክርስቶስም እንዲህ ብሎ ቃል ኪዳን ሰጠው። መታሰቢያን ለሚያደርግ ሁሉ ወይም በስሜ የተራበ ለሚያጠግብ፣ የተጠማ ለሚያጠጣ፣ ወይም ለቤተ ክርስቲያን መባን መጽሐፍትንም ለሚሰጥ እኔ ኃጢአቱን ሁሉ
እንዲህ ብሎ ቃል ኪዳን ገባለት። መታሰቢያን ለሚያደርግ ሁሉ ወይም በስሜ የተራበ ለሚያጠግብ፣ የተጠማውን ለሚያጠጣ፣ ወይም ለቤተ ክርስቲያን መባን መጻሕፍትንም ለሚሰጥ እኔ ኃጢአቱን ሁሉ እደመስስልሃለሁ። ገድልህን የሚጽፍ ወይም የሚያነብ የሚሰማውና ወይም የሚገዛውን እኔ ስሙን በሕይወት መጽሐፍ እጽፈዋለሁ። ከዚያ በኋላ ብዙዎች ከንጉሥ ሰራዊት ከሕዝቡ ተሰብስበው በንጉሱ ላይ እንዲህ ብለው ጮሁበት። አንተ ከሃዲ፣ እግዚአብሔር ያጠፋህ ከጥላቶቻችን ያዳነንን ኃያልና ጽኑ የሆነውን የከበረ ቴዎድሮስን ታሰቃየዋለህና። ይህንንም ብለው በክብር ባለቤት ጌታችን ኢየሱስ ክርስቶስ ታመኑ። ያን ጊዜ ንጉሥ ተቆጥቶ ሁሉንም አስገደላቸው። ሰማዕት ሆነው የሰማዕትነት አክሊልንም ተቀበሉ። ከዚያ በኋላ ንጉሥ አዘዘ። የብረት አለንጋ አምጥተው ቅዱስን በላዩ አስተኙት።
ከበታቹም እሳትን አነደዱ። ቅዱስ ቴዎድሮስም እንዲህ ብሎ ጸለየ። አቤቱ ፈጣሪ፣ ሰለስቱ ደቂቅን ከእሳት ምድጃ እንዳዳንካቸው አድነኝ። ወዲያውኑም ያ እሳት ጠፋ፣ እንደ ንጋት ጊዜ ቁሩም ሆነ። ከሰማይም እንዲህ የሚል ቃል መጣ። ክብር ይገባውና ከጌታ ከኢየሱስ ክርስቶስ ኃይል የተሰጠህ ሆይ ጽና፣ በርታ። ያን ጊዜ ቅዱስ ተነስቶ በንጉሥ ፊት ቆሞ እንዲህ አለው። ክብር ይገባውና ጌታችን ኢየሱስ ክርስቶስ አድኖኛልና አንተ ከሃዲ እፈር አለው። የንጉሱም የጭፍሮች አለቃ ይህንን ባዩ ጊዜ ክብሩ ቴዎድሮስ ከሚያመልከው ክብር ይገባውና ከጌታ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብለው ጮሁ። እርሱንም ራሱን አስቆርጠውና በሰማዕትነት ሞተ። ቅዱስ ቴዎድሮስም ብዙ ካሰቃየው ማሰቃየቱ ከሰለቸው በኋላ ራሱን በሰይፍ እንዲቆርጡት ስጋውንም እንዲያቃጥሉ ታዘዘ። በጌታችን ፍቃድ ከእናቱ ደጅ ወስደው ራሱን ቆረጡ። ከእርሱም ደም ወተትም ፈሰሰ። ታላቅ እሳትም አነደደው። ስጋውን በውስጡ ጨመሩ። እሳቱ ከቶ አልነካውም። እናቱ ለወታደሮች ብዙ ወርቅ ሰጥታ ስጋውን ወሰደች። በአማሩ ልብሶችም ገነዘችው። እስከ መከራውን ፍጻሜ በቤቱ ውስጥ አኖረችው። ከዚያ በኋላ አብያተ ክርስቲያን ተሰሩለት። ስብጥ በሚባልም በአባቱ ሀገር በተሰራች ገዳም ስጋውን አኖሩ። ከስጋዎቹም ድንቆችና ተአምራቶች ተደረጉ። ታላላቅ ፈውስንም ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የተአቂጦስ የእስክንድሪያው ሊቀ ጳጳሳት የጢሞቴዎስ፣ የሙሴ፣ የኢየሉጣ መታሰቢያቸው ነው። ዳግመኛም ከሕፃኑ ቂርቆስ ጋር በሰማዕትነት የሞቱ የ404 ሰማዕት መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀንም እመቤታችን ድንግል ማርያም ከተወለደች በኋላ በ80 ቀን ከእርግብ ገላግልቶች ጋር ወደ ቤተ መቅደስ የገባችበት ነው። ልመናዋ ክብሯ ከኛ ጋር ይኑር ለዘላለሙ አሜን።